ጠቅላይ ሚኒስትር ዶክተር አብይ አህመድ ለህንዱ ጠቅላይ ሚኒስትር ናሬንድራ ሞዲ ሰላማዊ ምርጫ በማካሄድ ድል በማድረጎ እንኳን ደስ አለው ሲሉ መልእክት አስተላለፉ። በተመሳሳይ በደቡብ አፍሪካ ለተካሄደው ሰላማዊ ምርጫ ለፕሬዝዳንት ሲሪል ራማፎዛ ያላቸውን አድናቆት ገልጸዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ በሲንጋፖር በነበራቸው ቆይታ በሁለትዮሽ ምክክር ላይ የመግባቢያ ስምምነት መደረጉ ተገለጸ። ሁለቱ ሀገራት በትራንስፖርትና ሌሎች የሁለትዮሽ ጉዳዮች ላይ በጋራ ለመስራት የሚያስችላቸውን ስምምነት ተፈራርመዋል። ኢትዮጵያን ከተረጂነት የማላቀቅና ሰብአዊ ድጋፍን በራስ አቅም የመሸፈን አብዮት ጀምረናል ሲሉ ምክትል ጠቅላይ ሚኒስትሩ ተመስገን ጥሩነህ ገለጹ። የሲንጋፖር ባለሀብቶች በኢትዮጵያ በግብርናና ሌሎች ዘርፎች ኢንቨስት እንዲያደርጉ የውጭ ጉዳይ ሚኒስትሩ አምባሳደር ታዬ አጽቀሥላሴ ጥሪ አቀረቡ። በጦር ኃይሎች ምክትል ጠቅላይ ኤታማዦር ሹም ጀነራል አበባው ታደሰ የተመራ ልዑክ በጅቡቲ የመከላከያ ሰራዊት 47ኛ ዓመት የምስረታ በዓል ላይ ታደመ።